ውድ አድማጮቻችን እንደምን ሰነበታችሁ፣ እንደምን ቆያችሁልን እያልን ዛሬ ደግሞ የአዮዲን እጥረት ምልክቶች፣ መንስኤዎችና መፍትሄዎቻቸው የሚል ርዕስ ይዘንላችሁ ቀርበናል። ስለዚህ በጥሞና ተከታተሉን። እንግዲህ አዮዲን እጥረት ወይም በእንግሊዝኛው iodine deficiency የምንለው ምንድን ነው ስንል እንግዲህ በምግብ ውስጥ የአዮዲን የሚባለው ንጥረ ነገር ምግብ ውስጥ ሳይኖር ሲቀር፣ በቂ አዮዲን ሳይገኝ ሲቀር የሚፈጠር በሽታ ነው ማለት ነው የአዮዲን እጥረት የምንለው። ስለዚህ የአዮዲን እጥረት በምግብ ውስጥ አስፈላጊ የአዮዲን ንጥረ ነገር እጥረት ሲኖር የሚከሰት ነው ማለት ነው። የእድገት መዘግየት፣ growth retardation እና ሌሎች የጤና ችግሮችን የሚያስከትለውን እንደ እንቅርት የምንለውን በሽታ የሚያመጣ ነው ማለት ነው። እንዲሁም ለአእምሮ ጉድለት ችግር አእምሮ ላይ effect ማሳደር የሚችል ነው ማለት ነው። ይሄ እንቅርት መያዝ በራሱ ያስችላል። እንደገና የእጥረቱም ራሱ እንደዚህ የሚያመጣ እጥረት ነው ማለት። ስለዚህ አዮዲን በሰውነታችን ውስጥ በጣም ወሳኝ ንጥረ ነገር ነው ማለት ነው። ብዙ ጊዜ እንደምታዩት አንገታቸው ጋር አብጦ ወይም ደግሞ እንቅርት የሚባለው ያለባቸው ሰዎች የምታዩት እንግዲህ ከአዮዲን እጥረት አንጻር የመጣ በሽታ ነው ማለት ነው። ስለዚህ በስፋት የምናየው ይሆናል። ስለዚህ እንግዲህ አዮዲን ከጤናችን አንጻር ወይም ከሰውነታችን ምን ጥቅም ይሰጣል ለሚለው ስናይ ለሰውነት የተወሰነ የአዮዲን መጠን ለኃይልና እድገት እንዲሁም አስፈላጊ የሰውነት ስራዎች እንዲሰሩ ይረዳል። እንዲሁም ታይሮይድ ሆርሞን ለማምረት ይጠቅማል ማለት ነው። ስለዚህ ታይሮይድ ሆርሞን ስራውን በትክክል መስራት እንዲችል ያደርጋል። አንዳንድ ለእድገታችንና ኃይል ለማግኘት በጣም ጥቅም አለው ማለት ነው። ስለዚህ ሰውነት በተፈጥሮ የአዮዲን ብዙ ጊዜ ሰውነታችን አዮዲን አያመርትም ማለት ነው። ስለዚህ አዮዲንን ለማግኘት ብዙ ጊዜ ምግብ ነው ማለት ዋናው ምክንያት አዮዲን ለማግኘት ምግብ ነው ማለት ነው። በሰውነታችን produce ስለማይደረግ ስለዚህ ከምግብ ምግብ ነው የምናገኘው። አዮዲን source ኡ ምግብ ነው። ምግብ ላይ ደግሞ አዮዲን ካነሰ በሽታው ይፈጠራል ማለት ነው። ስለዚህ እንግዲህ አዋቂዎች ወይም adult የምንላቸው በቀን እስከ 150 ማይክሮግራም ያስፈልጋቸዋል አዮዲን ማለት ነው። እንደገና ነፍሰ ጡር እናቶች እና የሚያጠቡ እናቶች ደግሞ በቀን እስከ 200 ማይክሮግራም ያስፈልጋቸዋል። ብዙ energy አጥቢ እናትና ያረገዘች እናት፣ ነፍሰ ጡርና የሚያጠቡ ብዙ energy ስለሚያስፈልጋት ከሌላው በ50 የተሻለ አዮዲን ማግኘት አለባት ማለት ነው። ስለዚህ እነዚህ ጥቅሞች አሉት እና ግን አሁን በእውነቱ የአዮዲን እጥረት አለብን የለብን የሚለውን ለማወቅ ምንድን ነው እንዴት ነው የምናውቃቸው ስንል አንደኛ አንገት ላይ እብጠት መኖር ማለት ነው። በመጀመሪያ አካባቢ ትንሽዬ እብጠት ይኖራል። እዛ እያደገ እያደገ በጣም ትልቅ ሙሉ በሙሉ አንገታችን ድረስ እስከ መዞር ድረስ ይደርሳል ማለት ነው። አንገት ላይ እብጠት goiter የምንለው ወይም swelling ይኖራል። ሌላው ከመጠን በላይ ድካም ድካም weakness፣ በቃ ሰውነታችን የመዛል ድካም የመኖር ይኖራል። የፀጉር መርገፍ ይኖራል። የማስታወስ ችግር ይገጥመናል። የአዮዲን እጥረት ካለ ማለት ነው። ከመጠን በላይ ክብደት መጨመር፣ የበሽታ መከላከል አቅም መዳከም፣ እነዚህ ይኖራሉ ማለት ነው። ግን አዮዲን እንዲያጥር የሚያደርጉት ምንድን ናቸው? መንስኤዎቹ አዮዲን እጥረት የሚያመጡ ምንድን ናቸው ስንል አዮዲን መጠን እንግዲህ አዮዲን መጠን ታይሮይድ ስራው በመዳከሙ ብቻ የሚመጣ አይደለም። የአዮዲን እጥረት thyroid gland ከጤነኛው እንዲያድግ ያደርጋል። ይህም goiter እና ሌሎች የታይሮይድ ችግሮች ያጋልጣል። አሁን እዚህ ጋር ምንድነው ግልጽ ለማድረግ ብዙ ጊዜ ምንድነው አዮዲን ብዙ ጊዜ አነስተኛ አዮዲን በሚኖርበት ጊዜ iodine gland ስራውን በትክክል መስራት አይችልም። ስለዚህ በዛ ምክንያት ተቆጥቶ ያብጣል ማለት ነው። Iodine gland የምንለው ማነው? Thyroid gland የምንለው thyroid gland by the way the largest gland, the largest endocrine gland in the body ይባላል። በጣም ትልቁ ነው። እዚህ አንገታችን አካባቢ ወይም thyroid cartilage የሚባለው አካባቢ ላይ የሚገኝ ነው። ክንፍ ያለው ነው። መሀሉ ላይ isthmus የሚባል አለው። ስለዚህ የ gland በጣም እንግዲህ ትልቁ ነው ከሌሎቹ gland የ pituitary gland፣ thyroid፣ pituitary gland፣ pineal gland፣ adrenal gland እና parathyroid gland እንደዚህ አይነት gland ኦች ጋር ሲወዳደር ትልቁ ነው ማለት ነው። ስለዚህ በጣም እንግዲህ በቀዶ ጥገና ጊዜ ኃይለኛ bleed ያስከትላል። ጥንቃቄ ያው ስለሚሰራ ነው እንጂ ከፍተኛ የሆነ የደም ዝውውር ያለበት gland ነው። ስለዚህ የ gland ተቆጥቶ ያብጣል ማለት ነው። ስለዚህ የመጀመሪያው ምንድን ነው? እጥረት ነው፣ የአዮዲን እጥረት ነው። ሌላው በቂና የተመጣጠነ ምግብ አለመውሰድ እና ሰውነት አዮዲን በትክክል ካልተጠቀመ። አንደኛ እንግዲህ ምንድን ነው? በቂ የሆነ ምግብ አለመውሰድ ነው። ያም ማለት በቂ አዮዲን ያለው ምግብ ሳንወስድ ስንቀር ነው። ወይም በሌላ አባባል የምንመገበው ምግብ የአዮዲን እጥረት ካለበት ይሄ በሽታ ወይም የአዮዲን እጥረት ሊያጋጥም ይችላል ማለት ነው። ወይም በሌላ አባባል ምግቡ ላይ አዮዲን ኑሮ ግን ሰውነታችን አዮዲኑን absorb ማድረግ ካልቻለ፣ ሰውነታችን absorb ማድረግ ካልቻለ አዮዲንን፣ ይሄም አንዱ የአዮዲን ማጠር ምክንያት ነው ማለት ነው። ሌላው እንግዲህ እርግዝና የአዮዲን እጥረት ሊያመጣ ይችላል። የጉርምስና እድሜ ላይ መሆን የአዮዲን እጥረት ሊያመጣ ይችላል። ብዙ አዮዲን ስለምጠቀም አዮዲን እጥረት ሊያመጣ ይችላል ማለት ነው። ስለዚህ ይሄ ሊያጋጥም ይችላል ማለት ነው። ብዙ ጊዜ የሚያጋጥመን ነገር ምንድን ነው? እዚህ ጋር እንትን ላይ አሁን አይታችሁ ከሆነ ገበያ ላይ ወደ ገጠር አካባቢ ሄዳችሁ ገበያ ላይ ስትሄዱ አንድ አካባቢ በአንድ ሰፈር የሚመጡ ሰዎች ሁሉ አብዛኞቹ እንቅርት አላቸው ወይም goiter አላቸው። ስለዚህ ይሄ ምክንያቱ ምንድን ይመስላችኋል? ብዙ ጊዜ አንድ አካባቢ የሚመጡት የላቸውም፣ አንድ አካባቢ የሚመጡት አላቸው እና ብዙ ጊዜ ወደ ገጠር አካባቢ ነው እንግዲህ የሚታወቀው። ስለዚህ ይሄ ለምንድን ነው ብላችሁ ስታዩ ብዙ ጊዜ አንድ አካባቢ እንግዲህ ብዙ ጊዜ የገጠር ሰው አንድ ምንጭ ወይም ወንዝ አካባቢ ነው ውሃው የሚቀዳው እና ከዛ አካባቢ እዛ ምድር ወይም እዛ ውሃ አካባቢ አዮዲን እጥረት ይኖረዋል እና ያን ውሃ ለረጅም ጊዜ በተከታታይ የሚጠጡ ሰዎች አዮዲን እጥረት ሲያጋጥማቸው ታያላችሁ ማለት ነው። እና እዛች አካባቢ የሚጠጡ ሰዎች ብዙ ጊዜ ሲያጋጥማቸው ትችላላችሁ። Either ምድሩ ላይ ወይም ውሃው ላይ አዮዲን እጥረቱ ምድሩ ላይ ካለ ውሃው ላይ አዮዲን እጥረት ሲኖር ነው ማለት ነው። እንደዚህ አይነት የሚያጋጥመን ለረጅም ጊዜ ስንጋለጥ ማለት ነው። እዛም ብሎ ደግሞ እንግዲህ ከሚዘጋጀው ምግብ አዮዲን ሲያጥርም አንዱ ምክንያት ነው ማለት ነው። ስለዚህ አሁን ከጨው ከምንበላው ጨው አዮዲን ከፍተኛ ያለው፣ እንደገና ከምንበላው ምግብ አዮዲን አለ። ያ ነው እንግዲህ ይዞን ያለው ማለት ነው። ስለዚህ የምንበላው ምግብ ላይ አዮዲን በቂ መኖሩን ማረጋገጥ ይጠበቅብናል ማለት ነው። ሌላው አዮዲን ንጥረ ነገር ከምን ማግኘት እንችላለን ስንል ያው አሳ በቂ አዮዲን አለው፣ እንቁላል፣ ቀይ ስጋ፣ ለውዝ፣ ዳቦ፣ አተር፣ ጎመን፣ ሙዝ አለው ማለት ነው። ሌላው iodized ጨው፣ አዮዲን የተቀላቀለበት ጨው ማለት ነው። ይሄ በገጠሩ አካባቢ ጥሬ ጨው የሚባለው አይነት እሱ አለው ማለት ነው፣ iodized ጨው። ስለዚህ እነዚህ አይነት ነገሮችን መጠቀም አለብን ማለት ነው። በቂ አዮዲን እንዲኖረን እነዚህ ያስፈልጉናል ማለት ነው። ስለዚህ እንግዲህ አንድ አዮዲን እጥረት ያጋጠመው ሰው እንቅርት ይፈጠራል። እንቅርት ደግሞ ምን ችግር እንደሚያመጣ ሁላችንም የምናውቀው ነው። እንቅርት ከ brain ጋር ችግር ያመጣል። ከብዙ complication ችግሮች አሉ። መጨረሻም እንቅርት እንግዲህ መጀመሪያ አካባቢ ላይ ሕክምና ካልሄድን መጨረሻ ላይ ደርሶ መርጨት ከጀመረ በኋላ ከሄድን እንግዲህ እስከ ቀዶ ጥገና ድረስ ያደርሰናል ማለት ነው። እና ቀዶ ጥገና ደግሞ ያለውን complication እናውቃለን ከወጪ ከምናምን ጨምሮ። እና ገና ወደዚህ በሽታ ከመጋለጣችን በፊት መጀመሪያ አመጋገባችን ማስተካከል ያስፈልጋል ማለት ነው። እንግዲህ ውድ አድማጮቻችን የዛሬው ርዕሳችን ይህን ይመስላል። እንደናንተም ሌሎቹ ይህን ቪዲዮ ማየት እንዲችሉ share ማድረጋችሁን አትርሱ። ወደፊት የምለቃቸው ቪዲዮዎች ደግሞ እንዲደርሷችሁ ቻናላችን ላይ Health Academics የሚለው ደወል ምልክቷን በመጫን subscribe ማድረጋችሁን አትርሱ። ስለዚህ ወደፊት የተሻለ ስራዎቻችን እንቀርባለን። ስለዚህ እኛ በተለያየ ርዕስ እንመጣለን። እናንተ የምትፈልጉት ርዕስ እንዲሰራ comment ላይ ጻፉልን ወይም በኢሜይል ላኩልን። ስለዚህ በዛ ጉዳይ ላይ ከተለያዩ ባለሙያዎቻችን ጋር ተነጋግረን ለእናንተ ይዘን እንቀርባለን። ስላዳመጣችሁን ከልብ እያመሰገን ቸር ሰንብቱ እንላለን። ደህና ሁኑልን።